ምድራዊ ገነት ተብላ ስም ወጥቶላታል። ስሟን በአንድነት አምኖ ለመቀበል ክርክርና ውይይትም ላያስፈልጋት ይችላል። በየትኛውም መንገድ ቢዟዟሩ፣ የቻሉትን ያህል ቢቃኙ ከተፈጥሮ አንጸባራቂ ሰማያዊ ሐይቆችና ሰላምን ከሚያላብሱ አረንጓዴ ቦታዎች ውጪ ሌላ ነገር ሊመለከቱ አይችሉም። አቅሞ እስከፈቀደ ድረስ ቢችሉና ዞር ዞር ቢሉም አፍዘው የሚያስቀሩ ተምዘግዛጊ ሮኬት የሚመስሉ ፏፏቴዎችን አሊያም ተንቀባረው በኩራት የሚኖሩ ደጋግ ሰዎችን ከማየት ውጪ ሌላ ነገር እንዲያዩ አልተፈቀደሎትም። ማንም እንዲኖርባት የምታስመኝ በሀብትም በተፈጥሮም የበለጸገች ሀገር ናት ስዊዘርላንድ። ሰላም፣ እንኳን ወደ ሌላኛው የኢሮፓ ሀገርን መቃኘት ፕሮግራም በሰላምና በደህና መጣችሁ። በአውሮፓ ላይ ዛሬ በዝርዝርና በአስደሳች ሁኔታ እየተጓዝን ለመዳሰስና ለመዝናናት በተጨማሪም ዕውቀትን ለመጨበጥ ተዘጋጁ። የስዊዘርላንድ የመሬት ገጽታ በፈረንሳይ፣ ኢጣሊ፣ ኦስትሪያ፣ ጀርመንና ሊችተንስታይን መካከል የምትገኝ አገር ናት። ስዊዘርላንድ ከአገሯ ባሻገር በዓለም አቀፍ ደረጃ ከምትታወቅበት የቸኮሌትና ቅንጡ ሰዓቶች ውጪ ብዙ የማይታመኑ እና አስደናቂ የሀገሪቷን እውነታዎች ልናካፍላችሁ ወደናል። ስለዚህ እስከ ፕሮግራሙ ፍጻሜ ድረስ በንቃት ይከታተሉ። አንደኛ፣ ስዊዘርላንድ በመጠን ትንሽ ልትሆን ትችላለች። በግምት 410 ሚሊዮን 301,290 ኪሎ ሜትር የምታክል የቆዳ ስፋት ያላት ሀገር ብትሆንም ነገር ግን በትልልቅና በማይታመኑ ድንቅ ሁኔታዎች የተሞላች ሀገር ነች። በዚች ሀገር ውስጥ ከ8 ሚሊዮን በላይ ህዝቦች ተዝናንተውና ከአንድ በላይ ብዙ መኖሪያ ቤቶች ይዘው ይኖራሉ። ሁለተኛ፣ ፎንዱ። ፎንዱ በስዊዘርላንድ ውስጥ ምግብ ብቻ አይደለም፣ ከምግቦች ሁሉ በላይ ቦታ ይሰጠዋል። ከማዕድነቱ በተጨማሪ ይህን ምግብ ሲበሉ የጋራ ልምድ የሚያጠናክሩበትና መስተጋብርን የሚፈጥሩበት የምግብ አይነት ነው። እስቲ ያስቡት፣ አይቡ ከቀለጠ በኋላ በበለጸገ ነጭ ሽንኩርት በሚገባ ተሰርቶ ከጎኑ ነጭ wine ቀርቦ በእሳት ዙሪያ ከጓደኞቻችሁ ጋር ያለፈ የታሪክ ትውስታን ሲያወሩ። ሶስተኛ፣ የስዊዘርላንድ ባንዲራ። የስዊዘርላንድ ባንዲራ በመሃሉ ትልቅ የመስቀል ምልክት ያለው ሲሆን በቀይ ጀርባ ላይ ያለው ነጭ መስቀል ደግሞ የገለልተኝነት ምልክትና ሁሉንም ነገር በእኩል ዓይን የማየትን ትርጓሜ ያሳያል። ይህን ባንዲራ አስደናቂና ቀላል ንድፍ እንዲሁም በቀላሉ ትልቅ ሐሳብን የሚገልጽ በመሆኑ በዓለም ደረጃ ካሉ ባንዲራዎች ጎልቶ እንዲታይ ያደርገዋል። አራተኛ፣ የስዊዘርላንድ ቋንቋ። የስዊዘርላንድ ቋንቋ በአንድነት የሚነገሩ ናቸው። በዚህ ሀገር ውስጥ ተወልዶ ያደገ ማንኛውም ዜጋ በቀላሉ የዓለማችንን ትልልቅ ቋንቋዎች አቀላጥፎ በቀላሉ ይናገራል። አገሪቷ አራት official ወይም የሥራ ቋንቋዎች አሏት። ጀርመንኛ፣ ፈረንሳይ፣ ጣሊያንኛና ሮማንኛ የሀገሪቷ መግባቢያ ቋንቋዎች ሲሆኑ ከቋንቋው በተለየ የተለያየ ባህል ያላትና በመቻቻል የሚኖርባት ሀገር ነች። አምስተኛ፣ ማተርሆርን። ስለ ማተርሆርን ስታስቡ ተራራን ብቻ አታስቡ፣ በቆንጆ ሰዓሊ ታስቦ የተሳለን ተራራ እንጂ። ይህ ተራራ ግርማ ሞገስ ያለው ፒራሚድ ከላዩ ላይ ዘውድ ጭኖ የተቀመጠ የስዕል ተራራ ነው የሚመስለው። የስዊዝ አልፕስ ተራሮችን ወጥቶ በድፍረት ሀገሪቷን ለመያዝ የሚያስቸግር፣ ለጉዳት የሚያጋልጥ ወጣ ገባ የሆነ መሬት አቀማመጥ ያለው ተራራማ መሬት ነው። ስድስተኛ፣ ይህ ሁሉንም ቸኮሌት ወዳዶች ይመለከታል። ስዊዘርላንድ በነፍስ ወከፍ ሰው ከፋፍለን ስናያት አንድ ሰው ብቻ ቸኮላትን በመመገብ በፕላኔታችን ላይ በየትኛውም ቦታ ካሉ ሰዎች በግላዊነት ብዙ ቸኮላትን ተጠቃሚ ሰዎች ያሉባት ሀገር በመሆን ዝነኛ የዓለም ሀገር ነች። ከዚህ በተጨማሪ የወተት ቸኮሌት የተፈጠረባት የትውልድ ቦታ መነሻ ነች። ሮዶልፍ ሊንት የተባለ የስዊዘርላንድ ዜጋ በ1876 የተደባለቀ ወተት ውስጥ ክሬምን በመቀላቀል ቸኮላትን የመፍጠር ሊቅ ሐሳብ በማምጣት ይህን ቸኮላት ሊፈጥር ችሏል። እስከ ዛሬ ድረስም ዓለማችን በዚሁ መንገድ ትገለገልበታለች። ሰባተኛ፣ ለሁላችሁም የፋይናንስ ሰዎች ዙሪክ እና ጄኔቫ በእርሶ ራዳር ስር መሆን አለባቸው። እነዚህ ከተሞች የዓለም አቀፍ የገንዘብ ኃይል ማመንጫዎችን ያሳያሉ። የዓለማችን ትልቁ ገንዘብ ማከማቻ ስዊዝ ባንክ መቀመጫም ሀገር እንደሆነች ይታወቃል። የስዊዘርላንድ ኢኮኖሚያዊ አቅም ግን ይህ ብቻ አይደለም። የዓለም ከፍተኛው የቢሊዮን ገንዘቦች ክምችት ያለባትና በነፍስ ወከፍ ብዙ ቢሊዮነሮች ተሰባስበው የሚኖርባትም ሀገር ነች። ስምንተኛ፣ በስዊዘርላንድ የሀገሪቷ አመራር እንደ አብዛኞቹ ሀገራት ወጥና አንድ ሳይሆን ልዩ ጠመዝማዛ የሚበዛው አስተዳደር ነው። ከአንድ ፕሬዝደንት ይልቅ ሰባት ልዩ ልዩ ስልጣን ያላቸው ሰዎች በጋራ አገሪቷን የመምራት ኃላፊነትን የሚጋሩ መሪዎች ነው ያላት። ዘጠነኛ፣ በስዊዘርላንድ የምሽት ሰላም ቦታ ከሚሰጣቸው ተግባሮች መሃል ነው። በዚህ ሀገር ከምሽቱ 4 ሰዓት በኋላ ሰላም እጅጉን ይከበራል። ምናልባት በብዙ አጋጣሚዎች ምክንያት መኪናውን እየነዱ ከቤቱ ሳይደርሱ 4 ሰዓት ከሆነ እንኳን የስዊዝን ሕግ ያስታውሱ። ያሉት አማራጭ መኪናውን አቁመው በእግር መንቀሳቀስና ሕጉን ማክበር ብቻ ነው። 10ኛ፣ ስለ መጠጥ እንነጋገር ከተባለ አብሲንት የሚባለውን መጠጥ ታውቃላችሁ። ይህ መጠጥ እንደሚታወቀው አረንጓዴ ቀለም ያለውና አደገኛ የአልኮል መጠጥ ሲሆን በስዊዘርላንድ ቫልዳ ክልል ውስጥ ይመረታል። በአንድ ወቅት ታግዶ የነበረ ቢሆንም አሁን ላይ ግን እገዳው እየላላ መጥቷል። 11ኛ፣ ቀይ መስቀል ወይም Red Cross። የዓለም አቀፍ ቀይ መስቀል ለአቅመ ደካማ ሰዎች የጤና እንዲሁም ልዩ ልዩ እርዳታዎችን የሚያደርግ ግብረሰናይ ድርጅት ነው። ይህ ግብረሰናይ ድርጅትም የተወለደው ወይም የተቋቋመው በዚህ በጄኔቫ ስዊዘርላንድ ነው። ከባንዲራው ዓላማ ጋር ተመሳሳይ ሐሳብና ሂደት ያለው ሲሆን ሁሉንም ሰው በእኩልነት የማየትና የምንረዳበት ሐሳብ ነው። 12ኛ፣ ስለ ቅልጥፍናና ተለዋዋጭነት ስታስቡ እንዲሁም በአንድ መስሪያ ብዙ ነገሮችን ስለመከወን ሲያስቡ የስዊዘርላንድ የጦር ቢላዋ ማሰብ አለቦት። ይህ መሳሪያ ብቻ አይደለም፣ የስዊዝ ingenuity ምልክት ነው። ካለው አገልግሎት አንጻርም ለሀገሪቱ ሕዝቦች ተቀዳሚ መሳሪያ ነው። 13ኛ፣ የስዊዘርላንድ የመሬት ውስጥ ለውስጥ የዋሻ መንገድ። ይህ የዋሻ መንገድ በዘመናችን ዕውቀት አፈራሽ በሆኑ እውነተኛ ምህንድስና ማሳያና መኩሪያ የሆነ ሲሆን 57 ኪሎ ሜትርም ይሸፍናል። በዓለማችን ላይ ካሉ የዋሻ ላይ መንገዶች ውስጥም ረጅሙ ነው። 14ኛ፣ በባሮን ከተማ ውስጥ ሲሆኑ በታሪክ ውስጥ ወደ ኋላ ተመልሰው ከታሪክ ጋር በአካል የተገናኙ ያህል እስኪመስሎ ድረስ በመካከለኛው ዘመን የተሰራውን የዚት ግሎንግ የግንብ ላይ ሰዓት በአይን የማየትና የመመስከር እድሉ ይኖራቸዋል። 15ኛ፣ እርስዎ የሥነ ምህዳር ጥቅምና ጉዳትን ጠንቅቀው የሚያውቁ ተጓዥ ከሆኑ የስዊዘርላንድን ለአካባቢ ጥበቃ የምትሰጠውን ጥረት ያደንቃሉ። አገሪቷ በግማሽ የሚሆነውን የሀገሩን ቆሻሻ መልሶ ጥቅም ላይ በማዋል ከ50% በላይ የሚሆነውን የአጠቃላይ hydro electric power ታመርታለች። 16ኛ፣ የጄኔቫ ሐይቅ። የጄኔቫ ሐይቅ በቀደምትነት ከሚጠቀሱ ሐይቆች መሃል ነው አንዱ ሲሆን ይህ ሐይቅ ሙሉ Europe አዋሳኝ ሀገሮች የተከበበና ግርማ ሞገስ የተላበሱ የበረዶ ኮረብታዎች በዙሪያው አስከብቦ የተቀመጠ ድንቅ ሐይቅ ነው። 17ኛ፣ ስዊዘርላንድ በእውነት የሐይቆች መገኛ ምድር ናት። ከ7000 በላይ ሐይቆች ያላት ሲሆን አስደናቂው ነገር ግን ይህ ሳይሆን እነዚህ ሐይቆች እርስ በራሳቸው ሰው ከሚኖርበት ቦታ ቢበዛ ርቀቱ ከ16 ኪሎ ሜትር አይበልጥም። ታዲያ እዚህ ሀገር ውስጥ ሲኖሩ ከቤት በወጡ ቁጥር ዓመት ዓመት ለመዝናናት የወጡ ሊመስሎ ይችላል። 18ኛ፣ የስዊዝ ላሞች። የስዊዝ ላሞች በማራኪ ሕይወት በተድላና በእንክብካቤ በመኖር ይታወቃሉ። በተለይም የክረምቱ ወር ሲመጣ በአልፓብዙግ በየዓመቱ ለሰው እስኪመስል ድረስ የራሳቸው በዓል ላይ ይካፈላሉ። 19ኛ፣ ጄኔቫ። ጄኔቫ ብዙ ጊዜ በዓለም አቀፍ ደረጃ የሰላም ከተማ ተብሎ ሲጠራ ይሰማል። የበርካታ international ድርጅቶች መቀመጫ የሆነችው ጄኔቫ የተባበሩት መንግስታትና የአውሮፓ ዋና መስሪያ ቤትም መቀመጫ ነች። ለ global ዲፕሎማሲና ዛሬ ላይ ዓለም ለምትፈልገው የሰላም ውጤት ትልቁን የትብብር መንገድ እንደ ድልድይ ሆና የምታገለግል ከተማም ነች። 20ኛ፣ በርናርድ። በርናርድ ትልቁ ውሻ በስዊዝ አልፕስ ተራሮች ላይ እንዲኖሩ ተደርገው የተፈጠሩ ውሾች ሲሆኑ እነዚህ ተምሳሌታዊ ውሾች ከዓመታቶች በፊት በመጀመሪያዎቹ ዘመን የተዳቀሉ ውሾች ናቸው። አሁን ላይ የስዊዘርላንድ ቅርስ መዝገብ ውስጥም ተካተው ይገኛሉ። 21ኛ፣ የስዊዝ ሰዓቶች። የስዊዝ ሰዓቶች የህብረተሰቡ ወሳኝ የህይወታቸው አካል ሲሆኑ ልክ እንደዛው የስዊዝ ጠባቂዎችም በዓለም ዙሪያ ሰዓትን በማክበር በጣም ዝነኛ ናቸው። ሰዓቱን ለማክበር ያላቸው ቁርጠኝነት የስዊዝ የባቡር መስመርን በጊዜ ከመጠበቅ ባለፈ በቦታው ላይ ልክ በሰዓቱ የመድረስ ጠንካራ ቁርጠኝነታቸው ነው። 22ኛ፣ ባሲል። ባሲል በደማቅ ቀለሞች አሸብርቆ የሚፈነዳና በጸደይ ወቅት በፍኖ ካርኒቫል በደማቅ ሁኔታ ይከበራል። በዓለም አቀፍ የዩኔስኮ የባህል ቅርስ የተመዘገበ ሲሆን የሀገሪቷን ስነ ጥበብ፣ ትውፊት፣ ባህልና ክስተት ሁከት በተሞላበት መልኩ አንድ ላይ በማቀፍና በማስተዋወቅ የሚከበር በዓል ነው። በዓሉን ለማክበርም ከአብዛኛው የዓለም ክፍል ብዙ ቱሪስቶች ይጎርፋሉ። 23ኛ፣ የስዊዘርላንድ የሄከር ድሪምላንድ የሚገርም ተራራ። ይህ ተራራ ከ523,000 ሜትር በላይ የሚደርሱ የተያያዙ ተራሮች ያቀፈና በአይን ሳይሆን በህልም እንዳሉ የሚያስመስል ለፊልም ታስቦ የተዘጋጀ የሚመስል ተራራ ነው። 24ኛ፣ ኔስፕሬሶ። ኔስፕሬሶ በስዊዘርላንድ የሚዘጋጅና በዓለም ላይ ካሉ ቡናዎች በጣም ውድና የቅንጦት ቡና እንደሆነ ይነገርለታል። ይህም ቪዲዮ ከወደዳችሁት like በማድረግ አስተያየት ስጡ እና ልክ እንደ ሁልጊዜውም subscribe ያድርጉ። በሚቀጥለው ፕሮግራም እስክንገናኝ ድረስ በቸር ቆዩን።